ብስሚላህ ራህማን ራሂም፣ አልሐምዱሊላሂ ረቢል ዓለሚን፣ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው እኔ ስሜ ሁሴን ሙሁዲን ኢማም እባላለሁ። የቢላል መርከዝ የትምህርት ክፍል ተጠሪ ነኝ። ያው የትምህርት ክፍሉ ተጠሪ ሲሆን በትምህርት ክፍል በኩል ያሉ አሰራሮች ምን እንደሚመስሉ ለማብራራት እሞክራለሁ ኢንሻአላህ በአላህ ፍቃድ። የትምህርት ክፍሉ ሰፋ ያለ ነው። ትምህርት በባህሪው ሰፊ ነገሮችን ነው የሚዳስሰው። አካዳሚኩ አለ ወይም የትምህርት ዘርፉ የምንለው የቁርአን ዘርፍ አለ፣ የኪታብ ዘርፍ አለ። ከዛ ጋር ደግሞ ተያያዥነት ያላቸው እንደ ስነ ባህሪ የሚባሉ ወይም የስነ ምግባር ጋር የተያያዙ አሰራሮች አሉ። እነሱንም አብዛኞቹን በመዳሰስ ነው የምንሰራው። ያው ተጨማሪ ስራም ስላለ ተደራራቢ ስራዎች አልፎ አልፎም ቢሆን እየገባን፣ ያው በቋሚነት ሳይሆን በተጓዳኝ እየገባን የምንሰራበት አግባብ ነው ያለው። በቋሚነት የሚሰሩ ወንድሞች አሉ። ያ ማለት እንደ ኡስታዞች ማለት ነው። እያንዳንዱን የተማሪውን ባህሪ የሚከታተሉ፣ evaluate የሚያደርጉ ወይም measure የሚያደርጉ፣ የሚመዝኑ ልጆች አሉ። እነሱ የመዘኑትን ወይም ለእነሱ ደግሞ አስቸጋሪ የሆኑ ነገሮችን እኛ ለችግሮች መፍትሄ መስጠት ነው በዋናነት ስራችን። በተለይም እዚህ ላይ ስንሰራ የሚያጋጥሙን ነገሮች ምንድን ነው? የትምህርት ክፍሉ ብዙ ሰው አይገነዘበውም። ምክንያቱም ተማሪዎች አዳሪ ሆነው ነው ያሉት። ያለው አካባቢው ገጠር ነው። በቂ ቋሚ የሆነ በጀት የለውም ተቋሙ። ያ ከመሆኑ ጋር በጀት በየጊዜው ትንሽ ትንሽ ነገሮች ከማህበረሰቡ እየተሰበሰበ ስለሆነ የሚመጣው ያልቃል። ከግንባታው የሚለየው ነገር ምንድን ነው? የሆነ ሰዓት ላይ በጀት ከጨረስክ ያው ተማሪዎች ወደ መበተን ነው የሚሄዱት። በዛን ሰዓት ትንሽ በጣም complex የሆኑ ነገሮች ያጋጥሙናል እንደ ኮሚቴ። ቢሆንም ያው በተለይ እስካሁን ያለውን batch እስከ መጨረሻው ማስቀጠል አለብን በሚል ብዙ ጥረቶችን አድርገናል። ብዙ ወንድሞች አሉ ከኛ የበለጠ የሚሰሩ፣ ውጭ ላይ ሆነው በተለይ ገንዘቡን በተመለከተ ድጋፍ የሚያደርጉ፣ በቀጥታም ይሁን በተዘዋዋሪ የሚያደርጉ ወንድሞች አሉ። እነሱን እኛ እያስተባበርን እስካሁን ድረስ እንዲደርሱ አድርገናል። ያለውም ውጤት ደግሞ በጣም ማሻአላህ ነው፣ ደስ የሚል ነው። በተለይም በዘንድሮ ዓመት ልጆቹ ከረመዷን በፊት መመረቅ ሲገባቸው ከዛን አዘግይተናል። ለዛም ያዘገየነው በጀት ስላልነበረን ነው። ያንንም ሆኖ ደግሞ 10 መስጂዶች አሉ በከተማ ውስጥ። 10ሩንም መስጂዶች ሁለት ሁለት ልጆች እየሆኑ ሙሉ ረመዷንን በብቃት በደንብ አድርገው ማሰገድ ችለዋል። በደንብ በቃ የሚያኮሩ ልጆች ነው ያለው እና እኛ እንደውም የመስራት ሞራላችን አሁን ቢያንስ የእነሱን ውጤት ካየን በኋላ የተሻለ አስተሳሰብ፣ የተሻለ ግንዛቤ፣ የተሻለ መነሳሳት አለ። ኢንሻአላህ በአላህ ፍቃድ አሁንም ቢሆን ከነዛ የተሻለ፣ እነዚህ የመጀመሪያ ስለነበሩ ያው በ2 ዓመት ነው ለመመረቅ የበቁት። ከዚህ በኋላ ያሉት ግን በደንብ በተሻለ መልኩ ሰው ተፈትኖ ወደዚህ ተቋም ይገባል። ከገባ በኋላ በአመት ውስጥ ማክተም እንዲችል የሚል እቅድ ነው ያለን። በዛ ልክ ነው ያለ ነው። እንደ ስጋት አሁንም ቢሆን የበጀት ችግር ያጋጥመናል የሚል ከፍተኛ ስጋት አለብን እና ኢንሻአላህ በተቻለ መቼም የአላህ ቁርአን ነው። ቁርአን ብቻ አይደለም የሚሰጠው፣ ብዙ ኪታቦች ይሰጣሉ፣ ተውሂድ ይሰጣሉ። በተለይም በቃ ማንኛውም ተውሂድ እወዳለሁ የሚል ሰው እንደሚለው ሁሉ የመጀመሪያ ተቋሙም ዓላማ ተውሂድ ነው የሚያስተምረው። ነብዩ ሰለላሁ ዐለይሂ ወሰለም 13 ዓመት ያስተማሩት ተውሂድ ነው። እኛም በዛ ልክ ልጆች ቁርአን እንደጨረሱ የመጀመሪያ ትምህርት ሲጀምሩ በተውሂድ ነው የሚጀምሩት። አሁንም በዛው ልክ የመቀጠል ዓላማ ነው ያለን። ለምን እዛ ሀገር ብቻ ሳይሆን መጨረሻም አኼራ ያው አላህ ጀነት እንዲወፍቀን ስለሆነ እሳቢያችን በዛ ልክ እየተንቀሳቀስን ነው ያለው ለማለት ነው የምፈልገው። ከብዙ በጥቂቱ ይሄን ይመስላል። መጀመሪያ ላይ ብዙም ያን ያክል አይደለም። መጀመሪያ ያው ጀማሪም ስለነበረ ተማሪው ሻል ሻል ያሉ roughly፣ ያው እንደዚህ detail ሳይሆን ዝም ብሎ roughly ያለ አይደለም፣ እነዚህ ልጆች ቢገቡ ያዋጣሉ የሚባል በዛ ልክ ነው። ያ እንደዚህ በጣም serious የሆነ ነገር አይደለም። አልፎ አልፎ ያጋጥማል። በ academic አሁን ለምሳሌ የትምህርት ዘርፍ ብንወስድ የግል ተቋማቶች ሲወስዱ የሚወስዱበት መስፈርት አላቸው። ያንን በዛ ልክ የምንወስደው አሁን ዘንድሮ ነው። እንደውም እንትኖቹ ራሱ cover የሚያደርገው ሰፋ ባለመልኩ ልጆች መጥተው በደንብ በደንብ ተፈትሸው ነው የሚገቡት። አለበለዛ አሁን እኛ 2 ዓመት ለሂፍዝ በጀት የለንም ከዚህ በኋላ ማለት ነው። ማህበረሰቡ አሁን መማር አለበት በሚል ማሳየት ስላለብን ነው አሁን እንደምንም ተጨናንቀን እዚህ ያደረስነው ማለት ነው። ከዚህ በኋላ ግን በደንብ best የሆኑ ልጆች ይገባሉ። በአጭር ሰዓት ተመርቀው የሚወጡ፣ ተመርቀው የሚበቁ ልጆች እንዲሆኑ ነው አልመን የምንሰራው ማለት ነው። ብዙ የሚቀንሰው ነገር ስላለ ማለት ነው። በከፍተኛ ደረጃ የሚገጥሙ ነገሮች ምንድን ናቸው? ያው በሀገራችን የገጠር ያልተማረ ማህበረሰብ ትንሽ ባሉባልታ ደረጃ እንደዚህ ተቋሙ ወደኋላ እንዲሄድ፣ አንዳንድ ያው መቼም ወደ ጀነት ስትለው ወደ ጀሀነም የሚጠራ ሰው እንዳለ ሁሉ እንደዛው አይነት አስተሳሰቦች ነበሩ። አሁን ግን relatively በአንጻራዊ አሁን ተሻሽሏል። የተሻለ ሀሳብ ነው ያለው። ከዚህ በኋላ እንደዚህ አይነት ነገር ያጋጥመናል የሚል የለም። በበላይነት ብዙ ጊዜ የሚያስቸግረን ትምህርት ክፍል ላይ በጀት ጉዳይ በጣም በቃ ፈታኝ ነገር ቢኖር እሱ ነው። ኮሚቴውን በቃ ከሀገር ያበራል እስከሚያሰኝ ድረስ ማለት ነው። ከባድ ነው ማለት ወቅቱ እንዳሰብከው አይደለም። ተማሪዎች ሲገቡ የዛን ጊዜ የነበረው በጀት በዚህ ልክ እቀጥላለሁ ብለህ በአመቱ ከእጥፍም በላይ፣ እንዲያውም አምስት እጥፍ አራት እጥፍ የሚሆንበት ሁኔታ ሲፈጠር የዛን ጊዜ መጨናነቅ ነገር አለ። እሱ ነው በአብዛኛው የሚያስቸግረን ነገር፣ የበጀት ጉዳይ ነው። እንደውም ከኮሚቴም አንጻር በየትኛውም ተዋረድ ያለው ኮሚቴ ለትምህርት ክፍሉ ያለው ትኩረት እስካሁን ወደፊቱ እንደው ምናልባት መሻሻል ይኖራል ብለን እናስባለን እንጂ ያን ያክል አይደለም። ግንባታ ላይ ነው በብዛት focus የሚደረገው። አሁንም በዛ መቀጠል የለበትም። የመጀመሪያ ልማት፣ የመጀመሪያ ትልቁ ግንባታ የሰው ልጅ አእምሮ ከተገነባ ሌሎቹ ነገሮች ሰው ነው የሚሰራቸውና ማለት ነው። ከጊዜ ወደ ጊዜ ያው ዘመናዊ በሆነ መልኩ ማህበረሰቡን ቀስ ብለህ ነው የምታስተምረው። ይሄ ተቋም አሁን ተማሪ ብቻ አይደለም የሚያስተምረው። ወደዚህ ተቋም የገቡ ሰራተኞችንም ወደ ቴክኖሎጂው እንዲሁም ወደ ዘመናዊ አሰራር ለማምጣት በሂደት ነው። እንደገና ደግሞ እንደ ክፍያዎችን መክፈል ስትችል ምናምን ነው። በሀገራችን የሚታወቀው ሰው ለሊላህ ብሎ ነው እንጂ የሚሰራው ክፍያ ስለከፈልከው ምናምን አይደለም። ከተማ አካባቢ ላይ ሂሳብ አወዳድሮ ነው ስራ የሚሰራው። እኛ ጋር እንደዛ የለም። ለሊላህ ብሎ ነው የሚሰሩት። ኡስታዞችም በቃ ኸላስ polite ነው ማለት ነው። በአላህ እናገኝበታለን ብለው ነው። በዛ ላይ ዝም ብሎ መቼም الله في السماء رزقكم፣ ሪዝቅ ከሰማይ ነው። አላህ ሲያመጣልን ያው አንዳንድ ነገር ትንሽ የወር አስቤዛ እንኳ በትክክል መሙላት የማይችል፣ ይህ ቅዳሜ ምናምን የገበያ እንኳ የማይሞላ ነገር ነው የምንከፍላቸው። ያን ይሄ ደግሞ ትልቅ ለኛ ድጋፍ የሆነ ነገር እሱ ነው። ሰው በዛ ልክ ልክ እንደ ከተማ 10,000 15,000 ክፈሉ ቢል 3,000ም ራሱ መክፈል አንችልም እኛ፣ የ2,000፣ እሱም ደግሞ አንድ ወር ዘሎ አንድ ወር እንደዚህ ሲገኝ ምናምን ነው ያለው ሁኔታ። በተለይ በጀት ላይ ያለ ነገር በጣም ከባድ ነው ሀቂቃ ማለት ነው። ያው እኛ አሁን የመንግስት ሰራተኞች ነን ብዙዎቹ ማለት ነው። ያንን እያየነው ስለሆነ ስራው በጣም ከባድ ነው። በተለይም አሁን ያሉ የሸሪዓ ሰዎች በልማድ የመጣው ወይም እንደገና የበፊቱ ማህበረሰብ እነዚህን ተግባራቶች የሚይዙት በቃ ከአላህና ከአላህ ብቻ እናገኝበታለን ብለው ነው አስበው የሚንቀሳቀሱት። ለዛ ነው ህይወት እንዲኖረው የተደረገው ማለት ነው። ያ ሁኔታ ስላለ አሁን በዛ ልክ ባይቀጥል የተወሰነ ነገር ለእኛ ራሱ ጥሩ ስሜት የለንም ማለት ሰው ሳይከፈለው ይሄን ያህል ሲሰራ እየተከፈለው ራሱ የማይፈርም ሰው አለ። አሁን በመንግስት መስሪያ ቤት እናውቃለን። ሰው እየተከፈለው ራሱ በቃ እንኳን ስራ መስራት አይደለም ሌላ ነገር የሚቆፍር አለ። እነዚህ ሰዎች ደግሞ ምንም ሳይከፈላቸው፣ ምንም ነገር ሳይደረግላቸው በዚህ ልክ ተማሪ ብቁ ሆኖ 30 ጁዝ ቁርአን ሐፍዞ ሰው ፊት ቆሞ እንዳሰግድ ማብቃት ማለት በጣም ትልቅ ነገር ነው ስታየው ማለት ነው። ስለዚህ relatively ሰው ነንና ማገናዘብ ስላለብን ማለት ነው። ስለዚህ ይህ ነገር በአጭር ሰዓት የሚስተካከልበትን ሁኔታ ለእኛ ራሱ ለህሊናችን ትንሽ ይከብደናል። የእነሱ ሁኔታ ማለት ነው። ምንም ባይሉም እንኳ ግን ሰው ነንና ማገናዘብ ስለሚጠበቅብን ያለው ሁኔታ ይህን ይመስላል። እንግዲህ አላህ ይርዳን እያልን ዱዓ ላይ ነው። ብቃት ያላቸው በቁርአን የተሻሉ የሚባሉት ልጆች ከከተማ ውስጥ እዚህኛ ጋር ነው ያሉት፣ የተሻሉ የሚባሉ ማለት ነው። ለምሳሌ አሁን ይህን አሁን ላይ እየመራ ያለው ልጅ አለ፣ ኡስታዝ መሐመድ እንድሮ የሚባለው የከተማዋ ኻጢብ ነው። በጣም የተሻለ ሰው የሚባል ነው። እንደዚሁም ደግሞ ከታች ያሉትን የሚኮተኩቱ ኡስታዝ መሐመድ ሰይድ የሚባል አለ። እነዚህ አሁን የተመረቁ ልጆች አሊፍ ብሎ ሲያቀራ የነበረ ማለት ነው። ያ ሁኔታ ስላለ ሁሉም ልጅ አሁን ወደዚህ መምጣት ነው ፍላጎታችን ማለት ነው። እና በተጓዳኝ አቅሩን እያሉ እዚህ በቃ ሙሉ ማቲዝ ነው የሚውለው ልጆቹ ማለት ነው። ቁርአን ፍቅራቸው እየጨመረ ነው። ያን ደግሞ ያደረገው ምንድነው? ተፈላጊ ሰዎች አሉ እዚህ። ቅድም እንዳልኩ ያው የሳላሪው ጉዳይ ምንም ነገር ባይኖርም እንኳ ሰው ግን እየፈለጋቸው የሚመጣበት ሁኔታ አለ። ይሄ ደግሞ ተቋሙ ህይወት እንዲኖረው፣ እድሜ እንዲኖረው ያደርጋል። ተቋሙ ባዶ ከሆነ፣ ሰው ከሌለው፣ ምንም 30 ሰው እዚህ ቢጠራቀም ማንም ዘወር ብሎ አያየው። ግን የተሻለ ሰው እንደዚህ ሶስት አራት ልጆች በመኖራቸው በዛ ልክ ተማሪዎች አሁን ወደዚህ ነው ያለው። ማህበረሰቡም አስተሳሰቡ አሁን ጥሩ ላይ ነው ያለው። ስለዚህ ያው የምንችለው እናደርጋለን እኛ ኢንሻአላህ አላህ።